ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
እሺ፣ ከዚህ ቀጥሎ የሚኖረን መርሃ ግብር ምንድን ነው? ያው የተነሳንበት የመጀመሪያው ነገር ስጦታን ወይም ደግሞ ምስጋና ነው እና ይሄ ምስጋና ሁሉም ከማህበርተኛ ባሻገር በጉዞዎች፣ በአገልግሎቶች፣ በሰርግም ይሁን በጥምቀትም አገልግሎት፣ በመዝሙር ክፍል ማለት ነው። እንዲሁም ደግሞ በልማት ክፍል የዳግም ትንሣኤ ጉዞዎች በተለያየ መልኩ በቶራም እንዲሁም ደግሞ በአብነት ቅድም ባነሳ ነው አባታችን ማብራሪያ በሰጡበት በጣም ብዙ ቦታዎች ድረስ ተኬዷል። ያ ማለት ምንድን ነው? እስከ ቤተልሔም ማስመስከሪያ ድረስ፣ እዛ ድረስ እስከ መግባት ድረስ መንገዱ ሩቅ ነው። ነገር ግን እነሱን ሁሉ ውጣ ውረዶች አልፈው ብዙ ሲያገለግሉ የነበሩ ሰዎችም ከማህበርም እንዲሁም ደግሞ ከማህበር ደጋፊ አባላትም ጨምሮ ሲያገለግሉ የነበሩ ሰዎችን ያው እውቅና የመስጠት ያህል ነው። ያ ማለት ምንድን ነው? ምናልባት ቁጥሩ ማነሱ ለማበረታታት ሁል ጊዜ በአእምሯቸው እነዚህ ሁሉ አገልግሎቶች ሳይጠፉ አሁን ያስጨንቃል አይደለ? አሁን ያለንበት ጊዜ አለ፣ ያለንበት ጊዜ አለ፣ ፈተናው አለ፣ የውስጥ ፈተና አለ፣ ያው የውጭም ፈተና አለ። ከዛ ባሻገር ደግሞ የኑሯችን ሁኔታ አለ። እነዚህን ሁሉ ነገሮች አሁን ስናስባቸው የተነሱትን እንዴ አብነትም ሕፃናትም እነዚህ ሁሉ ነገሮች እንዴት ይሆናሉ የሚል ነገር ይነሳል እና የሚሰራ ማን ነው? እግዚአብሔር ነው። የመጀመሪያ የአላዛርን ታሪክ እነ ማርያም እነ ማርታ አለቀሱ አይደል እንዴ? ሞተ። በሞተ ሰዓት ጌታ ሆይ እያሉ ጠሩት። እሱም ወዴት መጣ? ወደ ቤታቸው መጣ። ስንት ቀን ሆኖታል? 4 ቀን ሆኖታል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ምንድን ነበር ያደረገው? መጀመሪያ ለሰዎቹ ያዘዛቸው ትእዛዝ ድንጋዩን አንሱ አላቸው። ሰው የሚችለው ይሄንን ነውና፣ ሰው የማይችለው ግን ሞት ማስነሳት ነውና እግዚአብሔር አምላክ ከሞት አስነሳው። ማንን? አላዛርን። አባቶቻችን እንዲህ ነው የሚሉት። እንግዲህ እኛ የምንችለውን ጥቂቷን ነገር እናደርጋለን። እግዚአብሔር አምላክ ደግሞ ነገሮችን ምን ያደርጋል? ይተገብራል። እሱ ያስተካክላል። እኛ መጀመር ብቻ ነው። እንግዲህ እህቶቻችን ወንድሞቻችን ጀመሩት። እግዚአብሔር አምላክ ምን ያደርግ ነበረ? እንግዲህ እለት እለት እየተከታተለ ይፈጽም ነበረ። የሚፈጽም ማን ነው? ይልቅ እኛ ምን እንድናገኝ ነው? በረከት፣ ድህነት እንድናገኝ ነውና እግዚአብሔር አምላክ እሱ ይርዳን። ስለዚህም ምናልባት እዚህ ላይ ጥቂት ሰዎች ናቸው ሁል ጊዜ በሀሳብም ከገንዘብ ባሻገር ሁል ጊዜ እየቀረቡ እየመጡ በእያንዳንዱ አገልግሎቶቹ ላይ አይነተኛ ተሳትፎ ሲያደርጉ የነበሩ ሰዎችን ከዛ ውስጥም እንደው የተወሰኑትን እንደ ማበረታቻ እናመስግን የሚል መልእክት መጥቷል እና ወደዛ ከመጥራቴ በፊት አባታችን አባ ኃይለ ኢየሱስ ወይንም ደግሞ አባ ኢሉ እንላቸዋለን። ቅድም ራሄል ስለ ኢሉ ኪዳነ ምሕረት ስታወራ ነበር አደለ? ስለዚህ መጨረሻ ላይ ቃለ ምዕዳን ሲሰጡን መቼም ጥቂት ነገር ማለታቸው አይቀርምና እዚች ላይ የተሳሳተ ነገር ካለ አረም አድርገው በዛውም ደግሞ አንዳንድ አባታዊ ምክር ይሰጡናል። ከማህበሩም ጋር ስንሻኮትም ስንጣላም ማስታራቂያችን፣ መካሪያችን እንግዲህ ከተተዋወቅን ብዙ አመታቶች ሆነዋልና በዛ ውስጥ ሁሉ እየመጡ የሚመክሩን፣ የሚገስጹን፣ የሚያስታርቁን አባት ናቸውና እሳቸውን ወደ መድረክ እጋብዛለሁኝ ስጦታውን እንዲሰጡልን። ከዛም በማስከተል በጸሎት ይዘጉልናል ማለት ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። አባታችንን ጋብዙልን ወደ መድረክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ዓመታቱን ባርከ ቀድሰ ሰጥተህ ከዓመታቱ ደግሞ ወራቶችን ወስደን በጤናና በሰላም እንድንቆይ ስላገዝከን ስለረዳህን እናመሰግንሃለን። ሐዋርያው የዓለም ብርሃን ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን እንዳለ እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነቱ መጠን ሳይመረምረን በምሕረቱ ጎብኝቶ እዚች ሰዓት ያደረሰን አምላክ ክብር ምስጋና ይድረሰው። እንግዲህ ሁሉም ነገር ተብሏል፣ ሁሉም ነገር ተነግሯል። የሰማነውንም ያየነውንም ነው የነገሩንና እየሰሩት ያሉትንም የምናውቀው ስራ ስለሆነ በዮሐንስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዲት ኃይለ ቃል አለችው። ካለኔ አንዳች ነገር ልታደርጉ አትችሉም። ይሄ ሁሉ ስራ የተከናወነው ማስላለ ነው፣ ማስላለ ነው። አንከፋፈል። እግዚአብሔር አምላካችን ማህበሩን ስለመራው ነው። ለመጥምቀ መለኮት ቅዱስ ዮሐንስ ቃል ኪዳን የሰጠ ማን ነው? ማን ነው? እሱ መነሻችን ቢሆንም ስራውን ግን አብሮን እየሰራ ያለው እስካሁን ድረስ ሲነገር አልሰማሁም። ማን ነው ያደረገው? ኃይል የሆናችሁ ማን ነው? ብርታት የሆናችሁ ማን ነው? እግዚአብሔር አምላካችን ነው። ለዚህ ነው ጌታችን ካለኔ አንዳች ልታደርጉ አትችሉም። ያደረግናቸው ነገሮች ሁሉ በማን ኃይል ነው? በእግዚአብሔር ኃይል ነው። ስሙ የተመሰገነ ይሁን። ብርታት የሆነው ሰጪዎችን ያነሳሳ ተቀባዮችን ደግሞ አበርትቶ ፈተናውን ሁሉ ተቋቁመው ወደ ተፈለገበት ቦታ እንዲያደርሱ ልቦናቸውን አጽንቶ ጉልበት ሰጥቶ መደረስ ወዳለበት እየመራ ያደረሰ እግዚአብሔር ነውና ስላደረገልን ነገር ሁሉ ስሙ የተመሰገነ ይሁን። እንግዲህ በነዳያንም በሁሉም ተነግሯል። ትንሽ ወደ እኔ መምጣት ስለፈለኩ ራሁ ያላነሳችው ነገር ስላለ ያችን ነገር እንዳነሳ ይፈቀድልኝ። ፈቃደኞች ናችሁ? እሺ። የዝናቧን እመቤት አንስታታለች አይደለም? እና ዝናቧ እመቤት ጋር የእሷን ታሪክ ልነግራችሁ አይደለም። ማህበሩ የሰራውን ስራ አብረውኝ ስለነበሩ አብሬያቸውም ስለነበርኩ ብዙ ታላላቅ ስራዎች ተሰርተዋል። እና በዛ ቦታ ላይ ለመጀመሪያ ጊዜ በእሷ ምክንያት የመብራት ብርሃን ያሳዩት እነሱ ናቸው። ትራንስፎርመሩ እየጨመረ በጊዜው እየተጣጣሩ እየተጣጣሩ ትራንስፎርመሩ እዛ ላይ ገብቶ እንዲቀመጥ አደረጉ። ለምንድን ነው ትራንስፎርመር ያስፈለገን? ህንፃውን የማህበሩ አባላት በሙሉ ክተት ሰራዊት ምታ ነጋሪት ብለው እቦታዋ ድረስ ሄደው ጉልበታቸውን እያፈሰሱ ባለሙያ ይዘው ለወፍጮ ቤትና ለሱቅ የሚሆን ቦታ ቀድመን ቦታ ነበረንና ቦታው ላይ ከተማው ላይ እዛ ቦታ ላይ ለረጅም ጊዜ ተቀምጠው ራበን ጠማን ይሄ ጣመ ይሄ ላመ ሳይሉ የተገኘውን ነገር እየበሉ ከማህበረሰቡ ጋር ተመሳስለው እዛ ቦታ ላይ ወፍጮ ቤት እንዲሰራ ምክንያት ሆነዋል። ወፍጮ ተተክሏል፣ እየሰራ ነው። አሁን አንደኛው ክፍል ደግሞ ሱቅ ሆኖ እያገለገለ ነው። ይሄንን አገልግሎታቸውን ራሁ ስለዘለለችው እኔ ልጨምረው ብዬ ነው። በዚህ አገልግሎታቸው ቦታዋንም በማሳወቅ 16 ፍልሰታን እዛ በመቀመጥ የዓመት ክብሯ ሲሆን የተመቻቸው ጉልበት አቅሙን ያገኙ በቦታዋ ላይ ሄደው በማገልገል እስከ መጨረሻ ድረስ አብረን እንድናስተዋውቅ አብረውኝ ቆመው ቦታዋ ዛሬ ትልቅ ቦታ ሆና መነኮሳት ይዘዋት በእግዚአብሔር ፈቃድ እየተዳደረች ነው ያለችው። እግዚአብሔር ይስጥልን። በደብሯ ስም ነው የምናገረው። እግዚአብሔር ይስጥልን። አገልግሎታችሁን እግዚአብሔር ይባርክ። የጀመራችሁትን ያስፈጽማችሁ።
የማስተላልፈው መልእክት ይሄው ነው። እግዚአብሔር ያጽናን ሁላችንንም። ኃይላችን እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን አባታችን።
ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል፣